ይስጥልኝ ውድ እና የተከበራችሁ የሳራ ዩቲዩብ ቻናል ቤተሰቦች በሙሉ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ይበልልኝ። ለማታውቁኝ ሳራ ተፈራ እባላለሁ። ለዩቲዩብ ቻናል አዲስ ሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷን በመጫን ሁሌም የምለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሷችኋል። ቤተሰብ ለሆናችሁና ሁሌም share like comment እያደረጋችሁ ለምታበረታቱ ሁሉ ምስጋና ከልብ ነው። እግዚአብሔር ያክብርልኝ ያልኩት ዛሬ በአዲስ ቪዲዮ ተከስቻለሁ። እንግዲህ ዛሬ ደግሞ ከጓደኞቼ ጋር ነው የመጣሁት። አዳዲስ እንግዶች አሉኝ። ጓደኞቼ ራሳቸውን ያስተዋውቃሉ። እስከዛው እስከ ፕሮግራማችን ፍጻሜ እንድትከታተሉን በትህትና እንጠይቃለን። ወደ ጓደኞቼ።
ሰላም ጤና ይስጥልን ውድ የሳራ ተፈራ ዩቲዩብ ተከታታዮች አይደለም፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ለአነጋገራችን ያው አዲስ ነን፣ ተከስተን
ችግር የለውም።
ያው
ወደ ራስሽን አስተዋውቂ።
እኔ ደግሞ
ሰላም፣ እንዴት ናችሁ? ደህና ናችሁ?
ትመለሻለሽ፣ ችግር የለም።
የዩቲዩብ ተከታታዮች ጓደኛችንን እህታችንን አበረታቷት። Share፣ comment፣ like በማድረግ አስተያየት በመስጠት መልካምና ጥሩንም ትቀበላለች እና አስተያየት በመስጠት አበረታቷት። ኦርቶዶክስ ለዘላለም ትኑር።
አሜን።
እኔ ደግሞ ወደ ስሜ ማሂ ይባላለሁ። እህቷ ነኝ።
እሺ አገርዬ።
አገርዬ ቀጥይ። እሺ ይለፍሽ።
ለበኝ።
ውድ እህታችን አገርዬ ትባላለች። ያው ሁላችንም ለካሜራ አዲስ ነን፣ ግን ቢሆንም ዛሬ ተከስተናል በእህታችን።
አገርዬ።
እህታችንን የምታበረታቱልን በጣም እናመሰግናለን። አሁንም ድጋፋችሁ አይለያት። Subscribe፣ comment፣ share አድርጓት።
Like፣ share
ያው ለዚህ እንግዲህ አዲስ ስለሆነ እኛም እንድንቀላቀል
በነገራችን ላይ የማሂ ዩቲዩብ ቻናል አላት። ዩቲዩብ ቻናሏን Description ላይ ያስቀምጥላችኋለሁ፣ እንድትጠቀምበትም እናደርጋታለን።
አልጠቀምበትም።
እናንተ መልካምና ቅን ትሁት ቤተሰቦች እሷንም ደግሞ እንደምታበረታቱልኝ ባለሙሉ ተስፋ ነኝ ማለት ነው።
አዎ፣ ግን ማን ሊያወራበት እሰራለሁ፣ ግን ማን ሊያወራበት ወሬ አልችል ችግሩ።
አይ፣ እናስተምራታለን።
እሺ።
እሺ፣ ከዚህ በመቀጠል በነገራችን ላይ በመግቢያ ነበር ይህን ነገር ያሰብኩት፣ ያው ትንሽ ረስቸው ነው፣ ይቅርታ ጠይቃለሁ። በሳውዲ አረቢያ ለሚገኙ እህት ወንድሞቻችን እየተሰቃዩ ላሉት ፍትህ ማለት እፈልጋለሁ። ሁላችንም ድምጽ መሆን ይጠበቅብናል። ሰሚ የለንም ብለን ዝም ማለት የለብንም። ያው ሁላችንም እንግዲህ እህት ወንድሞቻችን ያሉበትን ሁኔታ እናውቃለን እና በምንችለው ሁሉ ፍትህ ብለን መጮህ ይገባል። ከዛም በላይ ደግሞ ያው በየሃይማኖታችን በጸሎታችን እናስባቸው ማለት እፈልጋለሁ። እንዲሁም ሞዓ ተዋህዶ ነኝ እኔም ስለ ሞዓ ተዋህዶ ዝም አልልም የሚል ርዕስ ሰሞኑን እንትን ብሏል፣ እየተስፋፋ ነው ያለው። እንግዲህ ሰዎች እየሰሩበት ነው ያሉት ቪዲዮ እና እንደው በዚህ ላይ ምን ትላላችሁ እናንተ?
እኛም ስለ ሞዓ ተዋህዶ ዝም አንልም።
እኛም ስለ ሞዓ ተዋህዶ ዝም አንልም። ያገባናል፣ እንፈርማለን። ቤተ ክርስቲያናችን ለዘላለም ትኖር።
አሜን። እንግዲህ ኦርቶዶክስ ተዋህዶ ለዘላለም ትኑር። ሁላችንም ከአባቶቻችን ጎን ሁነን ማሳየት አለብን። ያው እንግዲህ በዚሁ አጋጣሚ ይህንን ርዕስ ስናነሳው እንደ ኦርቶዶክስነታችን አለባበሳችን ስርዓት ሊኖረው ይገባል። ያው ይህን ስላችሁ እንግዲህ ይቅርታ እንጠይቃለን። ያው አለባበሳችን እግዚአብሔር ይመስገን አሪፍ ቢሆንም ነጠላ መልበስ አለብን። ጸጉራችንም ያው መሸፈን አለበት አንድ ኦርቶዶክስ እስከሆን ድረስ። ለዚህ ደግሞ ይቅርታ እንጠይቃለን። ግን አሁን ላይ ቪዲዮ መስራት የፈለግነው በሌላ ርዕስ ላይ ቢሆንም ይህ ደግሞ ወቅታዊ ነገር እስከሆነ ድረስ ማንሳት ስላለብን ነው አይደል?
አዎ፣ ማንሳት ስላለብን ነው። ያው ጸጉራችንም ሆነ ነጠላ አንጠልጥለን ስለዚህ ነገር ብናወራ ደስ ይለናል። ግን አጋጣሚ ወደ ውጭ ወጥተን ይሄን ነገር እንደ ሀሳብ ነው share ያደራረግ ነው።
አዎ። ለዛ ነው እንግዲህ ያው ይቅርታ ጠይቀናል። ይቅርታችሁ እንደምትቀበሉ ይቅርታችንንም እንቀበልና ተስፋ አለን። እና እንግዲህ እስኪ እንዲያው ከጓደኞቼ ጋር ያው ኮሮና ቫይረስ ከመጣ እንግዲህ 2 ዓመት አስቆጥረናል። እንደውም 2 ዓመት አለፈና አለፈ እና በፊት ከጓደኞቼ ጋር ያው በየ15 ቀኑ እረፍት አለን።
አለፈው።
በየ15 ቀኑ እንወጣለን፣ እንገናኛለን እና አብዛኛውን ያው ቤተክርስቲያን ነው የምናሳልፈው። ያው ቤተክርስቲያን በማንሄድበት ሰዓት ደግሞ ባልተመቸን ሰዓትም እንደዚሁ ከሰዓት ቢሆን እንደዚሁ ወጥተን እንደዚህ ሀዲቃ ላይ ቁጭ እያልን በቃ ያለውን የጓደኝነት life እናሳልፍ ነበር እና አሁን ላይ ደግሞ በቃ ያ ነገር ሁሉ ቀርቶ ሁላችንም እቤት ነበር ያለ ነው እና እንደው በዛ ላይ ከመራራቃችን አንጻር ያው በስልክ ብንገናኝም እንደዚህ በአካል መገናኘት አልነበረም እና እንደው ምን ተሰማሽ ማለት እስኪ መጀመሪያ አንቺን ልጠይቅሽ።
በነገራችን ላይ ኮሮና እኔን ተጫውቶብኝ ነው የሄደው፣ ከአንዴም ሁለቴም ማለት ነው። ግን እግዚአብሔር ይመስገን አትንካ ይባልም ማረን እንጂ በጣም አራርቆናል። ማለት ሁሌም በስልክ እናወራለን፣ ጠዋትም ማታም እናወራለን። ግን በስልክና በአካል አንድ አይደለም። በአካል ተገናኝተህ አቅፈህ ስመህ የምትወደውን ሰው ጠረን አሽትተህ መለየት በጣም ከምንም በላይ ያጠግባል። ይሄ ነገር ደግሞ ከ2 ዓመት በፊት ቀረ። አሁንም ቢሆን እግዚአብሔር ይመስገን አሁን እየተመለሰ ነው። መጨረሻውን ያሳምርልን።
አሜን።
ያው
ናፍቆቱ እንዴት ነበር? አልናፈኩሽም?
እንዴ ትናፍቂኛለሽ እንጂ።
እሺ ሀሉዬስ እንደው በዛን ሰዓት የነበረው ነገር ማለት እንደዚህ በ15 ቀን የተገናኘን እንደዚህ በቃ አብረን እንሆን ነበር፣ አብረን እንበላ፣ አብረን እንጠጣ ነበርና ካለው ቤተሰባዊ relation በቃ የጓደኝነት ጥግ የሚባል ነገር አለና በቃ ያ ነገር ሲቀር ምን ተሰማሽ?
ከባድ ነው።
እኔ እኮ የለሁም።
የት ሄደሽ ነው? በሀሳብ ሄድሽ?
ዩቲዩብ አበላሸው።
ችግር የለውም፣ ቤተሰቦቻችን ያውቁናል። አዎ ያው እንግዲህ አንዳንዴ ሰው ነንና የምናስበው ነገር አለ። ለዛ
ረዥም ጊዜያችን ነው ከተገናኘን። ዛሬ በስንት ዓመታችን? በ2 ዓመታችን፣ በሶስት አልሞላንም።
አዎ፣ 2 ዓመት ከምናምን እንግዲህ ሶስተኛችን ይዘናል።
አዎ፣ ስለዚህ በ3 ዓመታችን ማለት ይቻላል የተገናኘ ነው ዛሬ ነው በስንት ዓመታችን እና በጣም ደስ ይላል። ቆይተን ስለተገናኘን ስሜቱ በጣም ለቆየ ሰው ታውቁታላችሁ፣ ዝም ከማለት ውጭ ማለት ነው።
አዎ እውነት ነው።
እና ደስ ብሎናል። እረፍታችን አጋጣሚ ዛሬ ነበርና በዚች እረፍት አጋጣሚ ተገናኝተናል። ጾም እየገባ ስለሆነ እንኳን አደረሳችሁ እንላለን። በዚህ አጋጣሚ ለተዋሕዶ ልጆች፣ ለኦርቶዶክስ ልጆች የሰላም፣ የፍቅር፣ የጤንነት፣ የታሰሩትን የሚያስፈታበት፣ የታመሙትን የሚምርበት፣ ሀገራችንን ሰላም የሚያደርግበት ጾም ይሁንልን።
አዎ፣ የረሳነው ነገር።
ከስህተታችን የምንታረምበት፣ ያጠፋነው የምንመለስበት፣ በንስሐ በለቅሶ በስግደትና በጾም ልባችን ተሰብሮ እግዚአብሔርን የምናመሰግንበትና የምንለምንበት ቀን ስለሆነ እባካችሁ ተዋሕዶ ሁላችንም ጸሎታችን ወደ እግዚአብሔር ይሁን፣ ለቅሷችን ወደ እግዚአብሔር ይሁን። ልቦና ማስተዋል ይስጠን እላለሁ።
አሜን አሜን። በእውነት
እንደ ተዋሕዶ እምነቴ ማለት ነው።
እውነት ነው፣ እውነት ነው። እናመሰግናለን ሀሉዬ።
ግን ይሄን ችፕስ ለምንድን ዞር የማታረጉልኝ?
ሌላም አለ ይጨመር። አገርዬ እስኪ ወደ አገርዬ ልምጣ። ከካሜራ ጀርባ ሌላም ጉድ ያላት። እሺ አገርዬ የምትይው ነገር ካለሽ? ምንም ችግር የለውም። ይለፍሽ። እሺ።
የሚነገረው እየሰማሁ
አዎ ነው። ግን እግዚአብሔር ይሄንን እንባ ተቀብሎ የአባቶቻችንን ጸሎት፣ በገዳም ያሉትን፣ የኛ አይደለም፣ የገዳም ያሉትን የመነኑትን አባቶቻችንን እያሰበ መድኃኔዓለም እንደ ኃጢአታችን፣ እንደ በደላችን፣ እንደ ክፋታችን፣ እንደ ተንኮላችን ሳይሆን እንደሱ ቸርነትና ረድኤትነት በተለይ በሳውዲ አረቢያ ያሉት፣ እውነት ነው። በሳውዲ አረቢያ ያሉት ፌስታል ለብሰው፣ እኛ እንግዲህ ፌስታልን እዚህ የምንጠቀምበት የማዳምን ቆሻሻ ልንጥልበት ነው። ሰው ፌስታልን ያህል ልብሱ ላዩ ላይ በስብሶ ተልቶ የሚለብሰው አጥቶ ፌስታልን ያህል ለብሶ እየተቃጠለ ሰውነቱ እንደ ውሃ እየቋጠረ እየቆሰለ ያንን ማየት በጣም ይከብዳል። እኛ በዛ ቦታ ብንሆን ማዳም አንድ ቀን እረፍት ሳትሰጠን እንዴት ነው የሚያመን?
እውነት ነው።
ያን ያህል ዘመን እስር ቤት የሚበሉት አጥተን እኛ እየደፋነው ነው ምግቡን እዚህ ያየነው እንሰራለን። ግን እነሱ ያችን የምትደፋዋን እንኳን ምግብ አጥተው እያለቀሱ ያሉት ሰዎች በጣም እግዚአብሔር በዚህ ጾም ያስባቸው።
አሜን።
መድኃኔዓለም እሱ በኪነ ጥበቡ በእናታችን በመብርሃን አማላጅነት በእሷ ረድኤትነት እውነት ቅዱሳኖች አሉ። በቅዱሳኖች አማካኝነት እግዚአብሔር ለዛ አገር ምሕረትን ይስጥልን። ለታሰሩ ሀገራችን ላይ ለሚፈሰው ደም የህፃናት፣ የአዛውንት፣ የአባቶች፣ የእናቶች የመታረድ የመቁሰል የነሱን እንባ መድኃኔዓለም ጎርፎ ነው፣ እውነት ጎርፎ ነው፣ እንባውንም ለቅሶንም ጎርፎ ነው።
አሜን።
መድኃኔዓለም ለዛች ሀገር ይፍረድ ነው የምለው። እኔ ሌላ ምንም የምለው ነገር የለኝም። እኛ የሰው ሀገር ሆነን ማንም እየተደሰተ አይደለም። ለብሰን ብንሄድ ውስጣችን እየቆሰለ ነው፣ ውስጣችን እየታመመ ነው። እውነት ደህና መሪ ይስጣት ነው የምለው እኔ። ለኢትዮጵያ ደህና መሪ ይስጣት። ለአባቶቻችንም ለእናቶቻችንም ነገ እኛ ጋር ስላልገባ ነው። ሁሉም ኢትዮጵያዊ ነው፣ ስጋችን ነው። እኛ ጋር ስላልገባ ነው እንጂ እያንዳንዳችን ቤት አንድ ቀን ያንኳኳልና እግዚአብሔር ለዛች አገር ምሕረት ይስጣት ነው የምለው እኔ። ሌላ ምንም አልልም። ይሄን አጋጣሚ ከተጠቀምኩኝ ማለት ነው። እግዚአብሔርን ይሄንን ጾም በቃ የሰላም የፍቅር በቃችሁ፣ ይሄ ደም መፍሰስ ይቁም፣ ይሄ እንባ ይቁም የሚልበትን ቀን ያምጣ ነው የምለው። አመሰግናለሁ።
አሜን። ሀልዬ የእውነት እናመሰግናለን። እግዚአብሔር ያክብርልን። እውነት ነው፣ ያው ሁላችንም በጸሎታችን እናስባቸው። እውነት ለመናገር እንዳለችው ፌስታል እየለበሱ ነው የሚኖሩት። ከፌስታልም አሁን እኮ ፌስታል ራሱ እየተቀሙ ነው ያሉት እና ያሉበት ሁኔታ በጣም ያሳዝናል። በጣም ከባድ ነው። እኔ እንጃ እውነት ለመናገር ሰው እስከሆነ ድረስ እኛም ዝም ብለን መጮህም አለብን፣ በጸሎትም ማሰብ አለብን። እህት ወንድሞቻችንን እግዚአብሔር አምላክ
እኛም ነገ እዚህ ምን እንደሚገጥመን አናውቅም።
ምን ዋስትና አለን?
ምንም ዋስትና የለንም። ነገ እኛም ስደተኞች እስከሆንን ነገር ነገ ምን እንደሚገጥመን አናውቅም።
እውነት ነው።
አንድ ቀን አትውጡ እዚህ ታሰሩ ከተባለ እግዚአብሔር ተኝተን መነሳታችን ራሱ አናውቅም። ሲነጋ ተመስገን ከማለት ሲመሽ ተመስገን ከማለት ውጭ።
አዎ፣ እግዚአብሔር ይመስገን እውነት ለመናገር እና እናመሰግናለን። ሀልዬ ማሂ በዚህ ላይ የምትጨምሪው ነገር ካለ?
እውነት ከዚህ ከእሷ ሀሳብ ከሄሉዬ ሀሳብ በላይ ምንም የምጨምረው ነገር የለም። የእሷ ሁሉንም ተናግረዋለች፣ እውነቷን ነው። እህቶቻችን፣ ወንድሞቻችን፣ ህፃናቶች፣ ልጆቻችን እኛ ልጆቻችን ናቸው። የእውነት እነዛ ህፃናቶች በጣም ያሳዝናሉ። አባቶቻችን አሉ ያልፍልናል ብለው ስደት ላይ እንደዛ ሲሆኑ በጣም ያማል የእውነት ማለት ነው። ግን እግዚአብሔር አምላክ እሱ በቸርነቱ በጥበቡ ከመዓቱ ያውጣቸው።
አሜን።
እግዚአብሔር አምላክ የአባቶችን ጸሎት ሰምቶ በየገዳሙ ጤዛ ልሰው የሚኖሩ ንጹሐን አባቶች አሉ። የእነሱ ጸሎት ደርሶላቸው በዚህ በጾም ውስጥ መፍትሄ ተገኝቶ ወደ ሀገራቸው ገብተው ንጹህ አየር የሚተነፍሱበት ይሁን።
አሜን።
እውነት እግዚአብሔር ይድረስላቸው። በጣም ነው የሚያሳዝነው። እኛ ሰው የለንም፣ መንግስትም የለም። እውነት ለማውራት ግን እግዚአብሔር ነው ያለን። በየትም ቦታ ቢሆን መድኃኔዓለም ብቻ ነው እና ለእነሱ መድኃኔዓለም ይድረስላቸው።
አሜን። ትልቅ ጸሎት ነው። ከእግዚአብሔር በላይ ሌላ ምንም
ምንም ብዙ ቃላት ብትጠቀሚ መፍትሄ የለውም። ግን መድኃኔዓለም እሱ ምህረቱን ያውርድልን ለሁሉም፣ አገር ቤትም ላሉት የሚሰቃዩ፣ ሰው ሀገርም ለሚሰቃዩ ስንት አለ። ሳውዲ አረቢያ ብቻ የሚታወቀው እንደዚህ ይፋ አደባባይ ስለወጣ ብቻ አይደለም። እዚህም ሀገር ስንት የሚሰቃዩ አሉ።
በየሀገሩ ስደተኛ የተባለ እንደዚህ አሁን የነሱ በጣም ብዙ ስለሆነና በይፋ ስለወጣ እንጂ በድብቅ ብዙ ጉዳት የሚደርስባቸው ወንድሞቻችን አሉ። በነገራችን ላይ
በጣም በጣም
አገር ቤትም አለ። ምን ሰው ሀገር ብቻ አገር ቤትም ያላግባብ ብዙ የታሰሩ አሉ። አገር ቤትም ብዙ በዚህ በተለይ ሰሞኑን በተዋህዶ የተነሳ አሁን በጥምቀት የተነሳ ብዙ የታሰሩ ያልታወቀ ብዙ ሰዎች እንዳሉ እናውቃለን። ግን የሚሰማ አካል የለም። ከመድኃኔዓለም በቀር የሚሰማ አካል የለም። እሱ ፍርዱን እስኪያመጣ ድረስ ከማልቀስና ከመጮህ ምንም እናቶቻችን በየጊዜው እስር ቤት ሄደው ፖሊስ እየደበደባቸው እነሱ ፖሊሶቹም አይፈረድባቸውም፣ ስራቸው ነው። ግን ያለ አግባብ እንትን እየተባሉ እየተገፉ እየተመቱ አትጠይቁ እየተባሉ ስንቱ የታሰረ አለ በየቦታው። ያው እኛ የምናወራ የታየውንና የተገለጠውን ስለሆነ ነው፣ ሚዲያ ላይ የሚወጣውን ነው።
በድብቅ ብዙ ነገር አለና ያው እንግዲህ እግዚአብሔር አምላክ ምሕረትን ይላክልን። እውነት ለመናገር በሀገራችንም ላይ በሰውም ሀገር ላይ ላለው ለተጨነቀ፣ ለተጠበበ፣ ታሞ ባልጋ ላይ ላለ ለሚሰቃይ ሁሉ እግዚአብሔር አምላክ ይድረስለት። ምሕረት ከሱ ነውና ምሕረትን ይላክልን እንላለን። እስከ ፕሮግራማችን ፍጻሜ ስለተከታተላችሁን ከልብ እናመሰግናለን። ከመሰናበቴ በፊት የምትሉት ነገር ካለ?
እንኳን አደረሳችሁ እላለሁ በድጋሚ እኔ ለጾሙ ለፍልሰታ ጾም ለዚህ
ኧረ ተይ፣ ፍልሰታ ገባን።
ለአብይ ጾም ለዚህ ለትልቁ ጾም ለአብይ ጾም እንኳን አደረሳችሁ። ኦርቶዶክስ እምነት ተከታዮች በሙሉ የጾሙን እንግዲህ የይቅርታና የሰላም ያርግልን፣ የፍቅርን ያርግልን፣ የመተሳሰብን ያርግልን።
መጨካከንን ወደዛ ይጣልልን። እውነት እኛ በጣም ጨካኞች ነን፣ እዛው ለዛው ራሱ ጨካኞች ነን እና ጭካኔን ያጥፋልን ነው የምለው እኔ።
አሜን።
ሰላም ያው
አሜን።
እንኳን አደረሳችሁ ለዐቢይ ጾም። መልካም ጾም እንላለን። የሰላም፣ የፍቅር፣ የጤና፣ የመተሳሰብ ይሆንልን። መድኃኔዓለም ለሀገራችን ለኢትዮጵያ ምሕረትን ይስጥ። ለተዋህዶ አንድ የምንሆንበትን የምንተሳሰብበትን ያድርግልን። እመብርሃን ወላዲተ አምላክ ቤዛዊተ ዓለም ሁሉ እናቴ ሁሉ አማላጅ እሷ በመቀነቷ ኢትዮጵያን ትከልልልን፣ እሷ ትሸፍንልን። ኦርቶዶክስ ለዘላለም ይኑር።
አሜን አሜን አሜን። እውነት ከልብ እናመሰግናለን። ሀልዬም አገርዬም ማችሁም ሁላችሁም ሳላመሰግን አላልፍም። እንግዲህ ታናሽነቴን ሳትንቁ አክብራችሁኝ በቤቴ ስለተገኛችሁና ይሄን ያህል ቆይታ ስላደረግን እጅግ በጣም ደስ ብሎኛል። እውነት ለመናገር እግዚአብሔር ያክብርልኝ። እንግዲህ ቤተሰቦቻችን
የተሳሳተ ነገር ካልን ይቅርታ፣ ያጠፋነው ነገርም ካለ ይቅርታ እንጠይቃለን። አዲስ ነን፣ እንደዚህ አይነት ነገር ተሳትፈን አናውቅም። የተሳሳትነው ካለ በእግዚአብሔር ስም ይቅርታ
እንጠይቃለን። እውነት ለመናገር እናመሰግናለን። እንግዲህ ቪዲዮአችንን ከተመቻችሁ share፣ like፣ comment እያደረጋችሁ አበረታቱኝ። አሁንም ድጋፋችሁ አይለየኝ ማለት እፈልጋለሁኝ። እንግዲህ ጓደኞቼንም አመስግኑልኝ። ማህቾም እንግዲህ ያው ትቀጥያለሽ። Link ኳን description ላይ አስቀምጥላችኋለሁ። እንግዲህ ቤተሰብ አድርጉልኝ።
እንሞክራለን።
ለምትሰጡኝ ድጋፍ ሁሉ፣ ለምታበረታቱኝ፣ share like ለምታደርጉልኝ፣ ሁሌም ከጎኔ ለሆናችሁ ሁሉ ምስጋና ከልብ ነው። እግዚአብሔር ያክብርልኝ። እንግዲህ የዛሬውን ቪዲዮ በዚህ እንሰናበታችኋለን። በአዲስ ቪዲዮ እስከምንገናኝ ድረስ እንግዲህ ለካሜራ አዲስ ናቸው፣ ለዛም ነው ትንሽ ፍርሃት የሚሰማን። ያው እንግዲህ ካሁን በኋላ ለምዱታላችሁ፣ እንመጣለን እና ከልብ እናመሰግናለን። ሁላችሁንም እንወዳችኋለን፣ እናከብራችኋለን። እግዚአብሔር አምላክ ለሀገራችን ሰላምን፣ ፍቅርን፣ አንድነትን ይስጠን፣ መተሳሰብን፣ ለእኛም አስተዋይ ልቦናን ያድለን። በእስር ቤት ለሚሰቃዩ፣ ታሞ ባልጋ ላይ ላሉ ሁሉ፣ በሀገራችንም ላይ በሰው ሀገርም ላይ ላሉ ሁሉ ፈውስን እግዚአብሔር አምላክ ምሕረትን ይላክላቸው፣ የሞቱትን ነፍስ ይማርልን። ባላችሁበት ሁሉ ሰላማችሁ ብዝት ይበልን እያልን የዛሬውን ቪዲዮ በዚህ እንሰናበታችኋለን። Bye bye።
Bye.